ስለ ጾም የሚነበብ ድርሳን ይህ ነው። ዘወረደ በሚባለው የጾም ሳምንት የሚነገር ቃል። ጾም የምግባራት ሁሉ እናት ነች። ከጾም የሥጋ ንጽሕና፣ የነፍስ ቅድስና ይወለዳሉ። ሰው ሆይ ስማ፣ የሥጋን ንጽሕና እንከተል፣ የጽድቅ ሥራዎች ሁሉ መርከብ ናትና፣ በውስጧም የተከበሩ ዕቃዎች ሁሉ ይኖራሉ። ሩቅ አገር የሚሄዱት ያለ መርከብ በባሕር ላይ ፈጽሞ መሄድ እንደማይቻላቸው ሁሉ፣ እንደዚሁም ሁሉ ስለ ጽድቅ የሚጓዙትም በመንፈሳዊት ሐመር ካልተሳፈሩ አንዲት እርምጃስ እንኳ መራመድ አይቻላቸውም። ይህችውም የሥጋ ንጽሕና ናት። ሰው ብዙ የጽድቅ ሥራዎችን በጀመረ ጊዜ የጽድቅን ሁሉ ምግባራት የሚያስተጓጉል መሆኑን አውቆ ዝሙትን ያስነሳበታል። ዝሙትን የሠራ ሰው መነኩሴም ቢሆን ዝሙትን እየሠራው ጾሙ ጸሎቱ ምን ያደርግልኛል ይላል። ከዚህ በኋላም ምንኩስናውን ትቶ ወደ ዓለም ይሄዳል፣ ያገባልም። ዝሙት ብቻዋን የጽድቅን ሥራዎች ሁሉ እንዳስተጓጎለች አስተውል። ምዕመን ከሆነም ሲፈልግ ለዝሙት ያነቃቀዋል፣ ያደናግረዋልም። በተሸነፈ ጊዜም በአንዲት ሴት ተወስኜ አልኖርም በማለት ብዙ ሴቶችን ያገባል፣ የጽድቅ ተግባራትንም ይተዋል። ዝሙት የጽድቅን ተግባራት እንደሚያስተው አስተውል። ሰውየው በዝሙት ተጋድሎ ከጸና፣ ከነፋሱ ከማዕበሉ የተነሣ ንጽሕናው ካልተሰበረ ግን ገንዘቡ፣ ሰውነቱ ሁሉ ይድናል፣ ወደ መዳን ወደብም ይደርሳል። ስለዚህ ነገርም ቅዱስ ጳውሎስ ኀጢአትን የሚሠራ ሰው ሁሉ ከሥጋ ውጪ ይሠራል፣ ዝሙትን የሚፈጽም ግን በሥጋው ኀጢአትን ይሠራል በማለት ተናገረ። ይህን ማለቱም የታየ የሌሊት ሕልም ሁሉ በነቁ ጊዜ ከዝሙት በቀር አይገኝም። ዝሙት ግን በሕልም በታየች ጊዜ እውነት ትሆናለች፣ ያን ጊዜ ፍትወት ይወጣልና። ዝሙት ታላቅ ኀጢአት እንደሆነች አስተውል። ጣዖትን ከማምለክ፣ ከመግደል፣ ከመዋሸት በቀር ከእርሷ ጋር የሚወዳደራት ኀጢአት የለም። ሐዋርያውም መጣላት፣ መጋደል ከየት ነው? ከጉልበታችን የሚፈጠረውን ዝሙት ከመውደዳችሁ ከዚህም የተነሣ አይደለምን? ስስት ጾምን ካስወገዳትም ሰውየው መብል መጠጥ ወዳጅ ይሆናል። ከምግቡ ኃይል የተነሳም ጉልበቱ ይፈላል፣ ዝንየቱ ዘሩም እንደ ውሃ ይፈሳል። ይህ ሰውም ያገኘውን እንደሚነክስ ያበደ ውሻ ይሆናል። ይህ ሰውም የሚፈላበትን ዝንየት ዘር በሴትም ቢሆን በእንስሳትም ቢሆን በመሬትም ቢሆን ያፈስ ዘንድ ይወዳል። ያደርቀው ዘንድ ከወደደም ከመብልና ከመጠጥ ካልተቆጠበ አይቻለውም። በጸናች ጾም ሆድን ከቀጣት ስስትን ከገደለው ግን የክረምት ዝናብ ካልወረደ ምንጮቹ በበጋ እንደሚደርቁ ሁሉ ጥሉላትን ከመብላት የጣመውን ከመጠጣት ከሚያምሩ ሽታዎች ከዕረፍት ከድሎት የተነሣ የምትመነጭ የሥጋ ፈቲው የምትሆን ዝንየት ሕልመ ሌሊት እንዲሁ ናት። ሰው የሆዱን ስስት በጸና ጾም ሥጋው እንደ በጋ ሳር እስከሚደርቅ ድረስ ካሰራት ግን የተረገመ የዝሙትን በሽታ ያሸንፋል። የሥጋው ሐመር ድንግልናውም ንጹሕ ይሆናል። ያን ጊዜም በሥጋቸው ንጹሐን የሆኑ ሰዎች ብፁዓን ናቸው የሚለው ቃል በእርሱ ላይ ይፈጸማል። እነርሱ የመንፈስ ቅዱስ ማደሪያ ይሆናሉና። መለኮታዊ መንፈስ ቅዱስ በንጽሕት ሥጋ ላይ ባደረ ጊዜም ሰውነቱ ይታደሳል፣ ሕሊናውም ብሩህ ይሆናል፣ አጥንቶቹም ጅማቶቹም ይለመልማሉ። ዝንየት ሕልመ ሌሊት እንደሚፈስ ሁሉ ከምግቡ ኃይል የተነሣ ርኩሰት፣ ከቅድስናው ኃይል የተነሳም ዘወትር ንጹሕ እምባ ይመነጫል ይፈሳልም፣ ኃጢአቶቹንም ያጥባል። ከዘገየ ከበዛም ከምግቡ ኃይል የተነሣ አይደለም፣ በዘማውያን በሚያድሩ በፈቲው ብዛት ሥጋን በሚያናውጡ በአጋንንት ፈተና ነው እንጂ። ሰውነቱ ሳይወድ ያደርገዋል፣ ርኩሳን መናፍስትም በእርሱ ላይ እንዲፈጸም ያደርጋሉ። ነፍሱም ሥጋውም የረከሱ ይሆናሉ፣ በአጋንንት ባሕር ተውጧልና። የመንፈስ ቅዱስ ማደሪያ ይሆን ዘንድ የሥጋውን ድንግልና ያነጻም እንዲሁ ነው። ሥጋው በመንፈስ ቅዱስ እሳትነት ይግላል። እምባውም ስለ ራሱ ስለ ሌላውም ዘወትር እንደ ውሃ ይፈሳል።
በመጀመሪያ ከባሕሪው ያለቅሳል፣ በኋላ ግን በድካም ያለቅሳል። በእርሱ ላይ ካደረው ኃይል ከቅድስናው የተነሣ እንጂ ከፍጥረት ያይደለች የእንባ ጸጋም ይሰጠዋል። ይህም ሰው ነፍሱም ሥጋውም ሕሊናውም የተቀደሰ ይሆናል። መንገዱ ሁሉ በእርሱ ላይ ባለው ቅድስና ያጌጠ ይሆናል። በሰው ውስጥ የሚያድሩት መላእክት አይደሉም። መላእክት በውጪ እንጂ በሰው ውስጥ እንደሚያድሩ በመጻሕፍት አላገኘንምና። በውጪ ግን ቅዱሳን መላእክት እንዳይበድል ሰውነቱን እየጠበቁ ይኖራሉ። በተቀደሱ ሰዎች ውስጥ ግን ቅዱሰ ቅዱሳን እግዚአብሔር ያድራል። ጳውሎስ እንደተናገረውም በሰው ውስጥ ክርስቶስ ያድራል አለ። ነቢዩም እግዚአብሔር በውስጣቸው ያድራል አምላካቸውም ይሆናል አለ። ጌታችንም በግልጽ የሚወደኝ ቃሌን የሚጠብቅ አባቴም ይወደዋል፣ ወደ እርሱ እንመጣለን፣ ማረፊያ እናደርገዋለን፣ በውስጡም እናድራለን አለ። ቅዱስ እግዚአብሔር በተቀደሱ ሰዎች እንደሚያድርም በግልጽ ታወቀ፣ ተረዳ። ምዕመናን ማደሪያዎቹ ናቸውና። ሐዋርያው ጳውሎስም የእግዚአብሔርን ማደሪያ ያፈረሰ እርሱንም እግዚአብሔር ያፈርሰዋል እንዳለ ቅዱስ እግዚአብሔር በቅዱሳን ላይ እንደሚያድርም እነሆ ታወቀ። ፍጡራን የሆኑ ቅዱሳን መላእክት ግን ስለ ክቡርነቱ በሰው ውስጥ አያድሩም። ሰው የእግዚአብሔር ማደሪያ ነውና። ስለዚህም መላእክት ወደ ውስጥ አይገቡም። በሰውነቱ ውጭ ሆነው የአምላካቸውን ቤት በታላቅ መጠበቅ ይጠብቃሉ እንጂ የአምላካቸው ቤት እንዳይፈርስ እንዳይገለበጥ። ሰይጣንም ከእግዚአብሔር ጋር በመጣላቱ ወደ ውስጥ አይገባም። ሽፍቶች፣ ሌቦች ከጽድቅም የወጡ ናቸውና በደረሱበት የሚያከብራቸው ካለም እኔ እግዚአብሔር ነኝ ይላሉ። የአምላክን ክብርም ለእነርሱ ያደርጋሉ። ቅዱስ ጳውሎስ እርሱ ሰይጣን በእግዚአብሔር መልአክ ይመሰላል አለ። አጋንንትም ራሳቸውን እንደ እውነተኞች መላእክት ያደርጋሉ፣ መጨረሻቸውም እንደ ሥራቸው ነው አለ። አጋንንቱ በማንኛውም እይታ በታዩን ጊዜም አንፍራ፣ አንደነቅ፣ ከእነርሱ ጋር እንጋደላለን እንጂ። ያን ጊዜም ሐሰት የሆነ ምግባራቸው ይገለጣል። ከቀናች ሃይማኖትና ከመስቀል ኃይል የተነሳም ይጠፋሉ። ጌታችን ርኩሳን አጋንንትን ከፍሬያቸው ከሥራቸው የተነሳ ታውቋቸዋላችሁ እንዳለ፣ ሰይጣን ያደረባቸው ሰዎች የሚታወቁትም በመታበይ፣ በመታወክ፣ በጩኸት ይህን በመሳሰለው ተግባር ሁሉ ነው። ሐዋርያው የአጋንንት ልጆችና የእግዚአብሔር ልጆች በምድር ላይ የታወቁ ናቸው እንዳለ፣ ትሑታን ግን ሁሉ ሲረግጣቸው አይታወቁም። ቅዱስ ጳውሎስ መንፈስ ቅዱስ ያደረበት ሁሉን ያውቃል፣ ይመረምራል፣ እርሱን ግን የሚያውቀው የሚመረምረው የለም እንዳለ፣ ከጾም የሥጋ ንጽሕና ከሥጋ ንጽሕናም የነፍስ ቅድስና ይወለዳል። ከነፍስ ቅድስናም ፍጹም የሆነ ርኅራሄ ይወለዳል። ይህም ለሰው ብቻ መራራት አይደለም፣ ለፍጥረቱ ሁሉ ይራራል ያለቅሳልም እንጂ። ባገኛቸው ጊዜም ለፍጥረቱ ሁሉ ደህንነት፣ ሕይወት ይሻላቸዋል። ማንኛውም ክፉ ነገር ካልተጨመረበት ርኅራሄ ይህ ነው። ከርኅራሄም መልካምን ማድረግ ይወለዳል። መልካም ማድረግም መልካምን ለሚያደርጉልን ብቻ አይደለም፣ ክፉ ለሚያደርጉብንም መልካም እናደርጋለን እንጂ። ጌታችን እንዳስተማረን መልካም ላደረጉላችሁ መልካም ብታደርጉ ዋጋችሁ ምንድን ነው? ይህንንስ ቀራጮችም ያደርጉታል። እናንተስ ጠላቶቻችሁን ውደዱ፣ ለሚጣሏችሁም መልካምን አድርጉላቸው፣ የሚረግሟችሁን መርቋቸው፣ ክፉ ለሚያደርገውም ክፉ ነገርን አትክፈሉት። ስለ ታዘዝን ጠላቶቻችንን እንውደድም አትበሉ። እናንተ ከልባችሁ አቅንታችሁ ውደዷቸው፣ መልካምንም አድርጉላቸው እንጂ። ይህ ከሆነ እነርሱ እንደ ጢስ ሲጠፉ፣ እናንተ ግን በምድር ስትኖሩ ትመለከታላችሁ። የማይዋሸው እግዚአብሔር እንደ ተናገረው ጠላትህ ቢራብ አብላው፣ ቢጠማም አጠጣው፣ ቢራቆት አልብሰው፣ የጠላትህ አህያ ወድቆ ብታገኘው አትተው፣ ከወደቀበት አንሳው እንጂ ብሏልና። ይህንና የመሰለውን ካደረግህ በራሱ ላይ የእሳት ፍም ትከምርበታለህ። ክፉን በክፉ አትቃወሙ፣ ክፉውን መልካም በማድረግ አሸንፈው እንጂ።
በመልካም አስተሳሰብ ወደ ጠላትህ ከመጣህ በእግዚአብሔር ትእዛዝ እርሱም መልካም ይሆናል። ጥላቻው ከሰይጣን ከሆነ አልተውህም ካለም ከጥቂት ጊዜ በኋላ ራሱ ይወድቃል። ይሁን እንጂ በመውደቁ አንደሰት፣ አቤቱ ሆይ አድነው እንበል። ያን ጊዜም ትባረክ፣ የተባረከችዋን ምድርም ትወርስ ዘንድ እርሱን ለማዳን መጋደል ይገባሃል። ጠላትህ በመውደቁ እሰይ እሰይ የምትል ከሆነ ግን እግዚአብሔርን ደስ አያሰኘውም። ያን ሐዘንም ወደ አንተ ይመልሰዋል፣ ያንተን ደስታም ለጠላትህ ይሰጠዋል። እንደ ኀጥኣን አድርገሃልና እንደ ጻድቃን ወደ እርሱ አልመጣህምና። ጴጥሮስ በቈረጠው ጊዜ የማልኮስን ጆሮ ያዳነ እግዚአብሔርንም አልመሰልኸውምና። በዚህች ሌሊት ጌታችን ሰይፍህን ወደ አፎቷ መልሳት፣ ሰይፍ የሚያነሱ ሁሉ በሰይፍ ይሞታሉና አለው። ክፉ የሚያደርጉትን ክፉ ነገር እንደሚያገኛቸው አስተውል። ሰሎሞን ለጓደኛው ጉድጓድን የሚቆፍር ሰው እርሱ ይወድቅበታል፣ የዋሃን ግን ምድርን ይወርሳሉ፣ በውስጧም ለዘላለሙ ይኖራሉ አለ። አሜን።